እነዚህን አምስት የህይወት ነጥቦች በ7 ቀናት ውስጥ ለአንድ ደቂቃ ብታደርጉ ህይወታችሁ ይለወጣል። ከታዋቂውና ተጽዕኖ ፈጣሪው ህንዳዊ ሳይንቲስትና የፖለቲካ ሰው ዶክተር አብዱል ካላም የህይወት ጥቅሶች የተወሰደ። ቀንህን እንዲህ ብለህ ጀምር። አንደኛ፣ እኔ ምርጥ ነኝ። እነዚህን ቃላት ለራስህ ለመናገር ድፍረት አግኝተሃል? ካላገኘህ ለራስህ እኔ ምርጥ ሰው ነኝ ብለህ ንገረው። ራስህን ከሌሎች ጋር ማወዳደርህን አቁም። ምክንያቱም አንተ በራስህ መንገድ ምርጥ ነህ። ስለዚህ በየማለዳው እኔ ምርጥ ነኝ ማለት ጀምርና ለውጦችን ተመልከት። ያኔ ምርጥ ሰው መሆንህን በግልጽ ታገኘዋለህ። ሁለተኛ፣ መስራት እችላለሁ። መስራት እንደምትችል ራስህን ፈትሸው ታውቃለህ? እንግዲያውስ ዛሬ መስራት እንደምትችል ራስህን አሳምነው። በሚቀጥለው 5 ዓመታት ውስጥ ሚሊዮኔር የመሆን ህልም ካለህ በጭንቅላትህ ውስጥ ሁለት ውስጣዊ ድምጾች ይኖሩሃል። የመጀመሪያው ድምፅ ማድረግ አትችልም፣ ብቁ አይደለህም፣ ገንዘብ የለህም ወይም አቅምህ አይደለም እያለ ለመንገር ይሞክራል። ነገር ግን ሁለተኛው ድምፅ ሚሊዮኔር ለመሆን የሚያስፈልግህ ነገር እንዳለ የሚነግርህ ድምፅ ነው። ይህ ድምፅ ማዳመጥ ያለብህ ድምፅ ነው። የኋለኛው ትንሽ ሊሆን ይችላል፣ ግን ያንን ድምፅ መያዝ ያስፈልጋል። ልብ በል፣ ማንኛውም ነገር ማድረግ ትችላለህ። አእምሮህን አዘጋጅ። ነገር ግን እርምጃን፣ ጽናትንና ፍርሃት መጋፈጥን ይጠይቃል። ሁሉንም በመጋፈጥ መስራት እንደምትችል ራስን አስረዳው። መስራት እችላለሁ በለው። ሶስተኛ፣ ፈጣሪ ሁልጊዜ ከኔ ጋር ነው። ይህንን ነገር ግን በደንብ አስተውለህ ታውቃለህ? አምላካችን ማንኛውም ነገር ማድረግ ይችላል። የምትችለውን አድርግ፣ የማትችለውን ፈጣሪ ያደርጋል። በአንተ ህልም ጓደኞችህ ይስቃሉ፣ ቤተሰቦችህም ላያምኑ ይችላሉ። ከኔ ጋር ነው ያልከውን ገምት። ገምተሃል? እሱም ፈጣሪ ነው። ፈጣሪ እኛን ለመያዝ ሁልጊዜም አለ። ማድረግ ያለብን እጃችንን መዘርጋት ብቻ ነው። በሰዎች ተቀባይነት ስታጣ ወይም ስትገለል ፈጣሪ ምን ያህል ካንተ ጋር እንደነበረ አስብ። ብቻዬን አይደለሁም፣ ፈጣሪ ሁልጊዜ ከኔ ጋር ነው ብለህ ስራን ጀምር። አራተኛ፣ እኔ አሸናፊ ነኝ። እንዲህ አይነት ከፍታ ይኑርህ። በሄድኩበት ጊዜ ሁሉ አሸናፊ እሆናለሁ። ማሸነፍ በደሜ ውስጥ ነው። የተወለድኩት አሸናፊ ለመሆንና እንደ ሻምፒዮን ሆኜ ለመሞት ነው። መሸነፍ በሕይወቴ አማራጭ አይደለም ብለህ ለራስህ አስረዳው። ያኔ ስታሸንፍ ድሮም አሸናፊ እንደነበርክ መልሶ ይነግርሃል። አምስተኛ፣ ዛሬ የእኔ ቀን ነው። የትናንትናውና የዛሬው ቀን የተለያየ እንደሆነ ታውቃለህ? ትናንት ምንም ቢፈጠር አዲስ የመሆን እድል ያለው ቀን ዛሬ ተፈጥሯል። አንተ እንደ ትናንትናው ዛሬ አንድ አይነት ሰው አይደለም። ያለፈው ነገር ላይ ማተኮርህን አቁመህ በወደፊትህ ላይ አተኩር። ምክንያቱም የወደፊትህ ያማረ ቆንጆ ይሆናል። እስካሁን ገና የህይወትህን ምርጥ ቀኖች አላየህም። ነቅተህ ፈገግ በልና ዛሬ ያንተ ቀን እንደሆነ ለራስህ ንገረው። ዛሬ የእኔ ቀን ነው በለው። ቀንህን እንዲህ ብለህ ጀምር። አንደኛ፣ እኔ ምርጥ ነኝ። ሁለተኛ፣ መስራት እችላለሁ። ሶስተኛ፣ ፈጣሪ ሁልጊዜ ከኔ ጋር ነው። አራተኛ፣ እኔ አሸናፊ ነኝ። አምስተኛ፣ ዛሬ የኔ ቀን ነው ብለህ ስራህን ጀምር። ከተመቻችሁ subscribe እና like አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ስላዳመጣችሁኝ አመሰግናለሁ።